በክልሉ አንዳንድ ማረሚያ ቤቶች የተከሰተው ግጭት የህብረተሰቡን ሀብት የሚጎዳና በታራሚዎች የምህረት ስርዓት ላይ ተጽዕኖ የሚያሳድር በመሆኑ ታራሚዎችና ህብረተሰቡ ሊያወግዙት እንደሚገባ የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። በወቅታዊ ጉዳዮች ዙሪያ መግለጫ የሰጡት የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ንጉሱ ጥላሁን የይቅርታና የምህረት አዋጁን መነሻ በማድረግ በደብረ ማርቆስ፣ ፍኖተ ሰላምና ወልዲያ ማረሚያ ቤቶች ግጭት ተከስቷል። ይህ ደግሞ የህዝቡን ሀብት የሚጎዳና በታራሚዎች ህይወትና የይቅርታ ስርዓት ላይ ተጽዕኖ የሚፈጥር በመሆኑ ሊወገዝ ይገባል ነው ያሉት።
በማረሚያ ቤት ይሁን በየትኛውም ቦታ ያለ ታራሚ ማንኛውም ግለሰብ አዋጅ ይሁን ሕግ ይሁን መመሪያ ይሁን በወጣበት ጊዜ ጥያቄ ካለው፣ ግልጽ ያልሆነለት ነገር ካለ፣ ፍላጎት ካለው በውይይት ማንኛውም ነገር መፍታት ይቻላል። ታራሚዎቹም በማረሚያ ቤት ውስጥ ሆነው የአዋጁን መንፈስ የመረዳት፣ የመጠየቅ፣ እንዲካተቱ ፍላጎት ያላቸው ቢሆንም ፍላጎታቸውን ሊያሟላ ይችላል አይችልም የሚል ጥያቄ አቅርቦ የመረዳት መብት ያላቸው መሆኑ ግልጽ ነው። ይሄ እንደተጠበቀ ሆኖ የሚኖሩበትን የሚያድሩበትን ቤት፣ የሚተኙበትን ፍራሽ፣ ሙያ የሚማሩበትን የዕደ ጥበብ ማዕከል የማቃጠል ተግባር ተከናውኗል። ይሄ ታራሚው በሙሉ የፈጸመው እንዳልሆነ አሁን በጅምሩ ያሉ ምርመራዎች የሚያረጋግጡት ጉዳይ ነው። ስለዚህ ይሄ ተግባር በኃይልና በአመፅ ታራሚውን በማደናገር እና መጠቀሚያ በማድረግ ስርዓት አልበኝነት በማረሚያ ቤቶቹ እንዲሰፍን በማድረግ የሕዝብና የመንግስት ሀብት እንዲወድም፣ ታራሚዎችም በስርዓቱ ታርመው ታንጸው መንግስት የሚሰጣቸውን ይቅርታ እንዲጠቀሙና ጊዜያቸውንም በአግባቡ አጠናቀው እንዲወጡ፣ ትምህርት ወስደው እንዲወጡ ለማድረግ ያላቸውን ፍላጎት የሚቃረንና የሚጻረር ተግባር በመሆኑ መንግስት በዚህ ጉዳይ ላይ በፍጹም ተቀባይነት ያለው ተግባር ነው ብሎ አይወስድም። ስለሆነም ከነዚህ አሁን ከግጭት ከተከሰተባቸው ማረሚያ ቤቶች ሌሎች አካባቢዎች ማረሚያ ቤቶችና ሁሉም ህብረተሰብ ሊማር ይገባል።
እነዚህን ግጭቶች ለመፍታት መንግስት ክትትል እያደረገ ነው ያሉት አቶ ንጉሱ የተለያዩ አሉባልታዎችን በመንዛት ችግር እንዲፈጠር የሚያደርጉ አካላትን በመታገል ታራሚዎች ጥያቄያቸውን በሰላም ማቅረብ ይኖርባቸዋል ብሏል። የተከሰቱ ችግሮች የከፋ ጥፋት ሳያስከትሉ ለመቆጣጠር ህብረተሰቡና የጸጥታ ኃይሉ ያበረከቱት አስተዋጽኦም ከፍተኛ እንደነበር ተናግረዋል።
ታራሚዎች ለማንኛውም አሉባልታና ውዥንብር ሳይንበረከኩ፣ ጆሮአቸውን ሳይሰጡ ማንኛውንም ጥያቄዎቻቸውን በአዋጅ መልክ ይሁን በሌላ መልክ ይሁን የሚቀርቡ ማናቸውንም ጥያቄዎች በትዕግስት እና በሰከነ በበሰለ ሁኔታ አይተው ለእንደዚህ አይነት ተግባር የሚቀሰቅሱና የሚያሰማሩ ተልዕኮ የሚሰጡ አካላት ቢኖሩ እንኳን እነዚህን የመታገልና የማጋለጥ ሚና መጫወት አለባቸው። ህብረተሰቡም እነዚህ ጉዳዮች ክልላችንን ወደ ኋላ ለመመለስና ከብጥብጥ እንዳይወጣ ሁል ጊዜ ልማት እየጨመረና እየደረበ ሳይሆን የራሱን ያለማውን ልማት እያጠፋ እንዲሄድ ምክንያት እየሆኑ በመሆኑ እነዚህን መዋጋትና መታገል ያለበት በሁሉም መስክ፣ በማረሚያ ቤት ብቻ ሳይሆን በሁሉም አካባቢ እነዚህ መታገልና ማስቆም ያለበት መሆኑን ማየት በጣም ተገቢ ነው። ማስተዋል በጣም ተገቢ ነው በዚህ ወቅት። ይሄ እንደተጠበቀ ሆኖ ግን መንግስት በሁሉም ማረሚያ ቤቶች በወቅቱ የሚጠይቀውን ጥንቃቄና እንቅስቃሴ እያደረገ ነው። በቂ ዝግጅት አድርጓል።
በግርግሩም አንድም ታራሚ እንዳላመለጠ የተናገሩት ኃላፊው በግጭቱ ሳቢያ የደረሰው ጉዳት ወደፊት ይገለጻል ብሏል። በተጨማሪም የመጣውን ለውጥ ለመደገፍ ህዝባዊ ሰልፎች እየተደረጉ ሲሆን ህብረተሰቡ የሚፈልገውን መልእክት አስተላልፏል ያሉት አቶ ንጉሱ ሰልፍን በመጠቀም ጥፋቶችን ለመሰንዘር ሙከራዎች ታይቷል። የድጋፍ ሰልፍ ለማድረግም ጥያቄዎች እየቀረቡ ነው ብሏል። ይህ ተገቢ ባለመሆኑ መላው ህብረተሰብ አሁን ወደ ተግባር በመግባት ለውጡን ማፋጠን እንደሚገባው አሳስበዋል።
የለውጥ ደጋፊነት መረጋገጥ የሚቻለው በክልላችን በሰልፎችም፣ በድጋፍ ሰልፎችም፣ በተግባራዊ እንቅስቃሴም ከለውጡ ጎንና መንግስት ጠቅላይ ሚኒስትራችን ለማምጣት እየተንቀሳቀሱ ያሉበትን ለውጥ በተግባር በማሳየት ነው። በአንዳንድ አካባቢዎች ሰላምን፣ አብሮነትን፣ አንድነትን፣ መቻቻልና መከባበርን እንዲሁም የቅርባይነትን ሊሸረሽሩ የሚችሉ ተግባራትም ይስተዋላሉ። እነዚህ በአጠቃላይ አንዳንዶቹ ጠለቅ ብለን ስናያቸው ስንመረምራቸው የክልላችንን ሕዝብ ሰላም፣ አብሮነትና አንድነት፣ መቻቻልና ህብረት የሚጎዱ፣ አንዳንዶቹም ሆን ተብሎ በታለመ ሁኔታ ታቅደው የሚተገበሩ መሆናቸውን እያስተዋል ነው። ህብረተሰቡ አንዳንዶቹም ሆን ተብሎ ታልሞና ታቅዶ ክልሉን ወደኋላ ለመጎተት የሚደረጉ ሴራዎች መሆናቸውን በመገንዘብ ፊቱን ወደ ልማት መመለስ፣ ለውጡን ከእጁ ሊያወጡ የሚችሉ አንዳችም ተግባራት እንዳይከናወኑ እንዳይደረጉ በጥንቃቄ መመልከት፣ የሰላም እና የጸጥታ መታወክን ሊያመጡ የሚችሉ ተግባራትን በንቃት መከታተልና አብሮነቱን፣ አንድነቱን፣ ሰላሙን ማስጠበቅ እንደሚገባው በዚህ አጋጣሚ ማሳሰብ እንወዳለን።
የዘገበው ባልደረባችን አብዮት ይግዛው ነው። ተመልካቾቻችን፣ ከአማራ ቴሌቪዥን የሰዓቱ ዜናዎች እነዚህ ነበሩ። 1 ሰዓት ላይ በሰዓተ ዜናችን እንገናኛለን። እስከዛው መልካም ቆይታ ይሁንላችሁ።